ሰላም ጤና ይስጥልና አድማጭ ተመልካቾቻችን፣ እንደምን ዋላችሁ። ሰኔ 5 2016 ከሰዓት በኋላ ያሉ መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ በጠዋቱ የመረጃ ጊዜያችን በደቡብ ጎንደር ደራ፣ እስቴ፣ ፋርጣ፣ ደብረታቦር ዙሪያ እንዲሁም ደግሞ ከአባይ ወንዝ በበስተ ምስራቅ በባህር ዳር ዙሪያ ያሉ ውጊያዎችን በተመለከተ መረጃ ሰጥቻችሁ ነበር። ከሰዓት በኋላስ ምን አዳዲስ ጉዳዮች አሉ ከዚህ ጋር በተያያዘ የሚለውን በዝርዝር ይዣለሁ። ይህንን አደርሳችኋለሁ። ሌሎች ተጨማሪ መረጃዎችንም እንደዚሁ ይዣለሁ። የጦርነቱ ውጤት በትክክል እየታየ ነው። አሁን ከዚህ አንጻር ያለው ኢኮኖሚያዊ ጫና ምን ይመስላል የሚለውንም እንደዚሁ ማሳያ መረጃዎች አሉ። ኮሎኔል ደመቀ ዘውዱ እንደዚሁ ማስጠንቀቂያ ሰጥቷል። ይሄ ምንድን ነው የሚለውም ጉዳይ ጭምር ይዣለሁ። እስከዛ ድረስ እናንተ የዩቲዩብ ቻናሉን subscribe በማድረግ ባሏችሁ ማህበራዊ ሚዲያ አማራጮች በሙሉ በማስተዋወቅ የቻናሉ ተከታዮች ቁጥር እንዲያድግ መረጃዎቹም ለሁሉም ተደራሽ እንዲሆኑ የጀመራችሁትን አስተዋጽኦ እንድትቀጥሉ ይህን እያደረጋችሁ ላላችሁ አመሰግናለሁ። ሌሎቻችሁም እንድታደርጉ በአክብሮት እጠይቃለሁ። እንግዲህ ወደ መረጃዎቹ ነው የምሄደው። ከያዝኳቸው መረጃዎች መካከል በመጀመሪያ የቅሬታዎችን ላስቀድም። በርካታ ቅሬታዎች ናቸው እየመጡ ያሉት። የወላይታ ሶዶ ዩኒቨርሲቲ መምህራን የግንቦት ወር ደመወዝ አልተከፈለንም ብለዋል። ደመወዝ ያልተከፈለን ደግሞ ገንዘብ የለም በሚል ነው። የፌዴራል መንግስት እስካሁን ገንዘብ አላከም፣ የዩኒቨርሲቲው በጀትም አልቋል፣ ስለዚህ ደመወዝ የለም ተብለናል፣ በጣም ተቸግረናል ሲሉ ለኢትዮ ኒውስ ቅሬታቸውን አቅርበዋል። ያው እንግዲህ ካሁን በፊት ዩኒቨርሲቲዎቹ ከፍተኛ የሆነ በጀት እጥረት እንደገጠማቸው ሲገለጽ ነበር። አሁን ደሞዝ የማይከፍሉበት ደረጃ ላይ ደርሰዋል ማለት ነው። ወላይታ ሶዶ ዩኒቨርሲቲ ከአሁን በፊትም የተማሪዎችን ዕለታዊ ምግብም በቀን 3 ጊዜ የነበረውን ወደ 2 ጊዜ ለማድረግ እንቅስቃሴ አድርጎ እንደነበር ይታወቃል። ወላይታ ሶዶ ያለው ሁኔታ ነው። በተመሳሳይ የጎንደር ዩኒቨርሲቲ የሕክምና ሳይንስ ኮሌጁ የሆስፒታል ሰራተኞች የሌሊት አበል ወይ ደግሞ duty ከተከፈለን 6 ወራት አልፈዋል። እኛ ሌሊትም ቀንም ነው እየሰራን ያለ ነው። በተለይ የመንግስት ኃይሎች አንጻር ያለው ከውጊያው አንጻር ከፍተኛ ጫና ያለው ስራ እየሰራን ቢሆንም የሌሊት አበል ወይ ደግሞ duty ተብሎ የሚጠራው ክፍያ ከተከፈለን 6 ወራት አልፏል። ስለዚህ የሚመለከተው አካል ቅሬታችን ሰምቶ ምላሽ እንዲሰጠን እንፈልጋለን ሲሉ ከጎንደር ዩኒቨርሲቲ ሪፈራል ሆስፒታል የሕክምና ባለሙያዎች ይህንንም ለኢትዮ ኒውስ አድርሰዋል። ሌላው እንደዚሁ የቀረበ ቅሬታ ከጎንደር ከተማ ከፍተኛ የውሃ እጥረት አለ። የመጠጥ ውሃ ችግር በጎንደር ከተማ ተከስቷል። በዚህ ምክንያት ከፍተኛ ምሬት ውስጥ ገብቷል ማህበረሰቡ። እስከ 30 ቀን ውሃ ያልመጣባቸው አካባቢዎች አሉ ጎንደር ከተማ። አሁን በጠዋት ባጃጆችም ተሽከርካሪ ትልልቅ መኪናዎችም እንደዚሁ ታክሲዎችን ጨምሮ ውሃ ለመቅዳት ባዶ ጀሪካ ይዘው ሲሄዱ ከቦታ ቦታ ይታያሉ። ይሄ ብቻ አይደለም፣ በሰዎች የህይወት ላይም ጉዳት እየደረሰ ነው። ለምሳሌ በትላንትናው ዕለት ውሃ ፍለጋ በሌሊት ሲወጣ የነበረ አንድ ሰው በባጃጅ ተገጭቶ ህይወቱ አልፏል። ውሃ ፍለጋ በከተማ ውስጥ በዚህ ልክ ከፍተኛ ማህበራዊ ቀውስ ተፈጥሯል። ሆስፒታሉን ጨምሮ ትልልቆች ተቋማትም ከፍተኛ በሆነ የውሃ እጥረት ውስጥ ይገኛሉ። እናቶችን ማዋለድ የማይችሉበት ደረጃ መድረሳቸውንም ይገልጻሉ። እንግዲህ ጎንደር ከተማ በቅርብ ርቀት የሚገኘው እንግዲህ ከ40 ኪሎ ሜትር በታች ከጣና ሐይቅ ይገኛል። አሁን በከፍተኛ ውሃ ችግር ውስጥ ነው የሚገኘው። መገጭ ፕሮጀክትም እንግዲህ ላለፉት 10 ዓመታት በየጊዜው እየሄዱ አማራ ክልል የሚፈራረቁ የክልሉ አስተዳዳሪዎች ይጎበኙታል። እስካሁን ለከተማው ይደርሳል የተባለው ውሃ አልደረሰም። ከፍተኛ የሆነ የውሃ ችግር አለ ተብሏል። ጎንደር ከተማ እንዲሁ ላይ ጋይንት ደቡብ ጎንደር ላይ ጋይንት ወረዳ ከፍርድ ቤት ሰራተኞች ውጭ ለመንግስት ሰራተኞች ደመወዝ አልተከፈለም። ለሰኔ ወር ለግንቦት ወር 10 ሚሊዮን ብር ተለቆ ነበረ በጀት። ይሄ ደግሞ ለሚሊሻና ለፖሊስ ነው የሚከፈለው ተብሎ እኛን ደመወዝ የላችሁም ብለው መልሰውናል ሲሉ መምህራን፣ የጤና ባለሙያዎችና ሌሎች የመንግስት ሰራተኞች ለኢትዮ ኒውስ ቅሬታቸውን ሰጥተዋል። ያው እንግዲህ ደመወዛችሁን ወታደር እየበላሁ ነው ማለት ነው፣ ለሚሊሻና ለፖሊስ ነው የሚከፈለው ተብሏል። ይህ እንግዲህ ሀገሩ ምን ያክል መደበኛ የማህበራዊ አገልግሎት መስጫ ተቋማት እንደ ጤና፣ እንደ ትምህርት፣ እንደ ግብርና ያሉ መስሪያ ቤቶች ቆመው ለሚሊሻና ለፖሊስ የሀገሪቱ ገንዘብ እየወጣ እንደሆነ የሚያሳይ ነው። ለፍርድ ቤት ሰራተኞች ብቻ ነው ደመወዝ የተከፈለው። ከዛ ውጭ የመንግስት ሰራተኞች ደመወዝ የለም። ያለው በጀትም ለሚሊሻ ደመወዝ ይሆናል ተብሎ ተወስዷል ነው የሚሉት። በምንጃር እንደዚሁ ሰሜን ሸዋ ምንጃር ወረዳ የመንግስት ሰራተኞች አካውንታቸው ታግዷል ነው የሚሉት። ከአካውንት መታገድ ብቻ ሳይሆን ደግሞ ደመወዝም አልገባላቸውም፣ ለከፍተኛ ችግር ተጋልጠዋል። ገንዘብ ያላቸው ሰዎች ደግሞ የፋኖ ደጋፊ ናቸው እየተባሉ እንደዚሁ ከፍተኛ ግፍና ሰቆቃ እየተፈጸመባቸው ነው። የታሰሩ አሉ፣ የተደበደቡ፣ ተይዘው ወዳልታወቁ ስፍራዎችም የተወሰዱ በርካታ ሰዎች አሉ። ሰሜን ሸዋ ምንጃር አረርቲ ከተማ ነው የሚሉት። ሌላ የመጣ ጥቆማ መረጃ አለ። የሰሞኑን የኢትዮጵያ ሕዝብ ቁጥር በተመለከተ ዓለም ባንክ የሰራው የ projection ወይ ደግሞ ቅድመ ትንበያ አለ። የኢትዮጵያ ሕዝብ ቁጥር 130 ሚሊዮን መድረሱን በሚያሳየው መረጃ ውስጥ የየዞኖቹ ሲወጣ የወልቃይትና የራያ አካባቢዎች የወረዳዎች የ projection ቁጥር የተካተተው በትግራይ ውስጥ ነው፣ በትግራይ ክልል ተደርጎ ሪፖርት ተደርጓል የሚል ጥቆማ መጥቷል። እንግዲህ ከዚህ አንጻር ያው የፌዴራል መንግስቱ እስካሁን ድረስ ለእነዚህ አካባቢዎች እውቅና አልሰጠም። በጀታቸውን እንደከለከለ ነው። ወልቃይት በጀቱ ከተከለከለ 4 ዓመት ሆኖታል። ራያም በተመሳሳይ። አማራ ክልል እስካሁን ካለችው በጀት እየቀነሰ ነው እነዚህን አካባቢዎች ያስተዳድር የነበረው። በተለይ ወልቃይት አካባቢው ከፍተኛ የሆነ የቅባት እህሎችን የሚያመርት ነው። በርካታ የሀብት ያለው አካባቢ ነው። ይህንን ሀብት እንግዲህ ወደ አካባቢ መዋል ቢቻል ለክልሉም ከበቂ በላይ የሚሆን ሀብት ያለው አካባቢ ነው። ግን ይሄ ገንዘብም እንግዲህ በጦርነቱ ጊዜ መዘረፉ ይታወቃል። አሁን ከፍተኛ ችግር ውስጥ ነው ያሉት አካባቢዎቹ በበጀት። የፌዴራል መንግስቱ የበጀት መደባቸውን ትግራይ ውስጥ አድርጎ ነው እስካሁን የሚመለከታቸው። የምክር ቤትም ውክልና የላቸውም። የህዝብ ቆጠራቸውን በዛ ልክ ነው ያለው። ስለዚህ ወደፊት የክልሉ ምክር ቤት ይህን ሳያደርግ ቆይቷል። ወደፊት ይህን ካላደረገ አሁንም እንደ ራያ ባለው ሁኔታ አስቸጋሪ ውሳኔ ሊያጋጥም እንደሚችል ነው እንግዲህ መረጃዎቹም የሚያሳዩት። ያለው ሁኔታ ግን ይሄ ነው። እስካሁን የተለወጠ ነገር የለም። ጉግል ላይ ጨምሮ እነዚህን አካባቢዎች ወደ አማራ ክልል መሆናቸውን ማሻሻያዎችም የካርታ ማሻሻያዎችም አልተሰሩም። ይሄ የማን ችግር ነው ከተባለ የአማራ ክልል ምክር ቤት ችግር ነው። በእርግጥ ብዙ ችግር ነው ያለበት። ይህንንም አላደረገም። ወደ አማራ ክልል መረጃዎች ስንሄድ ባህር ዳር ዙሪያ ዛሬ ከማለዳ ጀምሮ ውጊያ ሲደረግ እንደነበር የመረጃ ምንጮች ይገልጻሉ። ዘንዘልማ ከተማ ከባህር ዳር ከተማ ወደ ጎንደር መውጫው ያለው ከተማ ማለት ነው፣ የከተማው ክፍል ነው። በዚህ አካባቢ በተደረገው ውጊያ ቢያንስ 10 የመንግስት ወታደሮች ሳይሞቱ እንዳልቀሩ የመረጃ ምንጮቹ ገልጸዋል። አራት የሚሆኑ መቁሰላቸውን እንደዚሁ ደግሞ የነፍስ ወከፍና የቡድን መሳሪያዎችም በፋኖች እጅ መግባታቸውን የመረጃ ምንጮቹ ገልጸዋል። ይሄ ውጊያ እስከ 7 ሰዓት ተኩል ድረስ ቀጥሎ እንደነበር የሚገልጹት የመረጃ ምንጮች ባህር ዳር ዩኒቨርሲቲ ዘንዘልማ ካምፓስ ተብሎ የሚጠራው የዩኒቨርሲቲው ግቢ ድረስ ተኩሱ ይሰማ ነበር። በዚህ ምክንያት በአካባቢው የትራንስፖርት እንቅስቃሴና መደበኛ አገልግሎቶችም ተቋርጠው ነበር የዋሉት ብለዋል። ከሰዓት በኋላ ውጊያው ቢቆምም ግን አሁንም በርካታ የመንግስት ኃይል ወደ አካባቢው እየገባ ስለሆነ ምናልባት ድጋሚ ውጊያ ሊቀሰቀስ ይችላል በሚል ነዋሪዎቹ ከፍተኛ ስጋት እንዳላቸው ገልጸዋል። ይሄ ባህር ዳር ከተማ ነው፣ ሌላ ቦታ አይደለም። ሌላ መረጃችን የህወሓት ቁጥር 2 ፕሮጀክት እየተባለ የሚጠራውን ቡድን እንቅስቃሴ በተመለከተ የደረሰን መረጃ አለ። ይሄ ቡድን እነ ፈረደ ወንድም የሚመሩት ቡድን ነው። ባለፈው በአዲስ አበባ ሸራተን ሆቴል ስብሰባ በማድረግ ወልቃይት ክልል መሆን አለበት የሚል ፕሮጀክት ይዞ የሚንቀሳቀስ ቡድን ነው። ይሄ ቡድን በማን በቀጥታ እንደሚደገፍ፣ ወልቃይትን የምናጣው ከሆነ ቢያንስ ክልል ሆኖ በእኛ ቁጥጥር ስር መዋል አለበት የሚል የህወሓት ቁጥር 2 ፕሮጀክት ነው። የዚህ ፕሮጀክት አስፈጻሚዎች የወልቃይት ተወላጅ ከሆኑት መካከል እነ ፈረደ ወንድም ይህንን በተመለከተ የተለያዩ ሰዎች ጥሪ ማድረጋቸውን አሁን ድጋሚ የሚገልጹት የመረጃ ምንጮች ወደ ወልቃይት አካባቢ የምትመጡና ሌሎች ሰዎችን የምታሳሳቱ ከሆነ እና ወደዚህ እንቅስቃሴ የምታደርጉ ከሆነ በተገኛችሁበት እርምጃ የምንወስድ መሆኑ ሊታወቅ ይገባል ብሏል ኮሎኔል ደመቀ ዘውዱ። የመጨረሻ ማስጠንቀቂያ ነው። በ30 እና 40 ዓመታት መስዋዕትነት የተገኘውን የማንነት ድል አሳልፋችሁ ድጋሚ ለመስጠት ከህወሓት ጋር ሽርክና ፈጥራችሁ በአካባቢ የምትንቀሳቀሱና ከእነዚህ ሰዎች ጋር ግንኙነት ያላችሁ ሰዎች ካላችሁ ቀድማችሁ ብታስቡበት ይመረጣል። ካልሆነ ደግሞ የትኛውንም አይነት እርምጃ እንወስዳለን የሚል ማስጠንቀቂያ ሰጥቷል ብለዋል የመረጃ ምንጮቻችን። ከዚህ ጋር በተያያዘ ኮሎኔል ደመቀ ዘውዱ በስልክ አግኝቸው ነበረ። አካባቢው ባለው ሁኔታ በተመለከተ ጠይቄዋለሁ። ዛሬ የማይካድራ የሰማዕታት መታሰቢያ ሐውልት ለማቆም የመሰረት ድንጋይና የአጠቃላይ የፓርኩን መታሰቢያ ፓርኩን የሚያሳይ ባነር ተሰቅሏል። ይህን የመሰረት ድንጋይ አስቀምጠዋል ነው ኮሎኔል ደመቀ ዘውዱ። ከዚህ ጋር በተያያዘ እንግዲህ የግንባታውን በተመለከተ የተለያየ ማህበረሰብ ክፍሎች አዋጥተው በማይካድራ የተጨፈጨፉትን ንጹሐን፣ የሳምሬ ቡድን የጨፈጨፋቸውን ንጹሐን መታሰቢያ ሐውልት ይቆማል ተብሏል። ዛሬ መሰረት ድንጋይ ተቀምጧል። ይህን ማስቀመጣቸው እና በአካባቢ ያለው ሁኔታ ግን የተለየ ነገር እንደሌለና ቀጠናው ሰላም መሆኑን ለኢትዮ ኒውስ አረጋግጧል ኮሎኔል ደመቀ ዘውዱ። ወደ ወለጋ መረጃዎቻችን ስንሄድ እንግዲህ የቀጠለው ሰቆቃ ነው። በወለጋ በቱሉ ጋና፣ ሆሮ ጉዱሩ ወለጋ ዞንና ምስራቅ ወለጋ በቱሉ ጋና ወባንጭ ቀበሌዎች ዛሬም ከሰዓት በኋላ የአማራ ተወላጆች ላይ ከፍተኛ ግፍና ሰቆቃ እየተፈጸመ ነው። 20 የሚደርሱ የአማራ ገበሬዎች መሳሪያ ካላወረዳችሁ በሚል አሁን በመከላከያ በኦሮሚያ ክልል ሚሊሻና አድማ ብተና ከበባ ውስጥ ገብተው ነው የሚገኙት። 185 የሚሆኑ ገበሬዎች ደግሞ ታስረው ወዳልታወቁ ስፍራዎች ተወስደዋል። ህፃናትና ሴቶች ሰሞኑን ካለው ጭፍጨፋ ጋር በተያያዘ ወደ ጫካ ገብተዋል። ህፃናትና ሴቶች ያሉበት ጫካ ጭምር በከባድ መሳሪያ እየተደበደበ ነው። ከፍተኛ የዋይታ ድምፅ ነው የሚሰማው። የሞቱትንና በህይወት ያሉትን እንኳ ለይቶ ማወቅ አልተቻለም ነው የሚሉት የመረጃ ምንጮቹ። ምንም አይነት የሰብአዊ ድጋፍ እየደረሰላቸው አይደለም። በዚህ ሁኔታ ውስጥ ነው የሚገኙት። እንግዲህ አካባቢው አስተዳዳሪዎች የጸጥታ ስራችን ለመስራት የአማራ ገበሬዎች መሳሪያ ካልፈቱ ደግሞ የአማራ ሚሊሻዎች ከአሁን በፊት እንግዲህ በአካባቢው አስተዳደር ተደራጅተው የነበሩ ናቸው። በተለይ ሸኔ ታጣቂዎች ጋር ራሳቸውን ለመከላከል የአካባቢው አስተዳደር እውቅና ሰጥቷቸው መሳሪያ አስመዝግበው ይንቀሳቀሱ የነበሩ ሚሊሻዎች ናቸው። አሁን መሳሪያ መፍታት መሳሪያ ማውረድ አለባቸው ተብለው በከባድ መሳሪያ እየተደበደቡ ያሉት ብለዋል። ይህን ተከትሎ እንግዲህ እስከ 107 የሚደርሱ ሰዎች ባለፉት 4 ቀናት ሳይገደሉ እንዳልቀሩ ነው። ቁጥሩ ከዚህም ሊጨምር ይችላል። ምክንያቱም ብዙ ሰዎች ያሉበት አይታወቅም፣ ወደ ጫካ ተበትነዋል። ህፃናት ያለ ምግብና ያለ መድኃኒት ላለፉት 4 ቀናት በጫካ ውስጥ ናቸው። የትኛውም የሰብአዊ መብት ድርጅት ለዚህ ጉዳይ ትኩረት እየሰጠ አይደለም ሲሉ ነው የመረጃ ምንጮች የገለጹት። ሌላ መረጃ ወደ አዲስ አበባ የሚወስደን ነው። በአዲስ አበባ የአማራ ተወላጆች መሳሪያ እየተሰበሰበ ነው ይላል የመረጃ ምንጫችን። በአዲስ አበባ ኮተቤ አካባቢ እኔ ተመልክቻለሁ ትዝብቴን የሚለው የኢትዮኒውስ የመረጃ ምንጭ፣ እኔ በምኖርበት መንደር የአማራ ተወላጆች ቤት እየተፈተሸ መሳሪያ ይወሰዳል። ከአሁን በፊት የተመዘገበ መሳሪያም ቢሆን ያልተመዘገበም በጥቆማ የአማራ ተወላጆች መሳሪያ ብቻ እየተሰበሰበ ነው ብሏል። ይሄ እንግዲህ ከባለፈው እየቀጠለ ነው። እንደገና አዲስ አበባ ዙሪያ የባጃጅ አሽከርካሪዎች ስራ እንዲያቆሙ ከማድረግ ጨምሮ አሁን እንደገና መሳሪያ ወደ መሰብሰብ ገብተዋል። ይሄ የሚያሳየው አንድ ግልጽ ነገር አለ። ነገና ከነገ ወዲያ ራሱን መከላከል የማይችለውን የህብረተሰብ ክፍል ተጋላጭ ካደረጉ በኋላ ለሌላ ዙር እልቂት ሊዳርጉት ይችላሉ ብሏል። ይሄ እየሆነ ያለው እንግዲህ ወለጋም ሩቅ ባሉ ጅማም አይደለም፣ በዋና ከተማው አዲስ አበባ ነው። በአዲስ አበባ ዙሪያ እስከ 400,000 የሚጠጋ ቄሮ እናሰለጥናለን እያሉ ነው ሽመልስ አብዲሳ። ባለፈውም ስልጠናዎችን ሲያደርጉ ነበር። ይህንን በተከታታይ በመረጃም አድርሰናል። ከነዚህ ከሰለጠኑት ቄሮዎች ውስጥ አሁን የፖሊስ መለዮ ልብስ እያለበሱ ወደ አዲስ አበባ ከተማ እያስገቡ የፖሊስ ስራ፣ የደህንነት ስራ እንዲሰሩ እያደረጓቸውም እንደሆነ ነው የሚገልጹት የመረጃ ምንጮች። በየአካባቢው ያለውን ሰው መመዝገብ፣ ንብረት፣ ሀብት እንዲሁም ደግሞ አጠቃላይ እንቅስቃሴዎችን ለመቆጣጠር እንቅስቃሴ እያደረጉ ነው ብለዋል። ወደ ሌላ መረጃ ስንሄድ እንግዲህ ከሰሞኑ አሳዛኝ የነበረው መረጃ በጀልባ ሰጥመው የሞቱ ኢትዮጵያና የሶማሊያ ዜጎችን የተመለከተ ነው። 145 ኢትዮጵያና 115 ሶማሊያዎችን አሳፍሮ የነበረ የጀልባ ከቦሳሶ ሶማሊያ ተነስቶ ወደ የመን ሲያቀና ያው በቀይ ባህር ላይ ሰጥሞ አብዛኞቹ ስደተኞች ተጓዦች ሕይወታቸው አልፏል። ከነዚህ ውስጥ ደግሞ 8ቱ ህፃናት እንደሆኑ ነው መረጃዎቹ የሚያሳዩት። እንግዲህ ዜጎች ሀገራቸው ላይ ያለው አጠቃላይ ሁኔታ በዚህ ሁኔታ ሆኖ ባህር እየበላቸው አሳ እየዋጣቸው ባለበት ሁኔታ ጠቅላይ ሚኒስትሩ ደግሞ በ4 ኪሎ ብስክሌት ጋልቦ ከምክትል ጠቅላይ ሚኒስትሩ ጋር፣ በነገራችን ላይ ብዙ ሰዎች የአብይ አህመድ ብስክሌት መጋለብ በዛ ሁኔታ መታየት አይደለም፣ ምክትል ጠቅላይ ሚኒስትሩ ምን ነክቶት ነው የሚል ነው። እንግዲህ ማን ከማን ጋር የዋለ የተለየ ይሆናል የሚለው መልሶ ሊነሳ የሚገባው ጉዳይ ነው። ለማንኛውም ዜጎች በዚህ ሁኔታ ውስጥ ነው ያሉት። በጣም ነው የሚያሳዝነው። አገር ውስጥ ለመኖር ጦርነት ነው ያለው፣ ረሃብ ነው ያለው፣ ሰቆቃ ነው ያለው። ተሰደው እንኳ የተሻለ ህይወት ለማግኘት በሚያደርጉት እንቅስቃሴ ይህ ህይወት ነው እየገጠመ ያለው። በጣም ያሳዝናል። ለቤተሰቦቻቸውም እንግዲህ መጽናናትን እንመኛለን። ወደ መረጃው ስንመለስ በተለይ እንግዲህ በመግቢያም እንዳልኳችሁ በደቡብ ጎንደር በአምስት የተለያዩ ቦታዎች በአምስት የተለያዩ አቅጣጫዎች ደግሞ ግንባሮች ውጊያ እየተደረገ ነው። ይህንን በተመለከተ ከሰዓት በኋላ ያሉት ተጨማሪ መረጃዎች ምንድን ናቸው የሚለውን እንመልከተው። በከስቴ በግንደ ጠመም ጫማ ፈጅ ተብሎ ወደሚጠራው አቅጣጫ፣ ከደብረ ታቦር በወርቄ ማህደረ ማርያም ገና መጫወቻ፣ ከአዴት በበቅሎ ከአንዳቤት ይቅርታ፣ አንዳቤት የከስቴ የወጣ አዲስ ወረዳ ነው። ከአንዳቤት በበቅሎ ፍለጋ አቅጣጫ ከአባይ ከጭስ አባይ ከባህር ዳር ማለት ነው ባይሰድ ማርያም እና ወፍ አርግፍ ታምሬ አቦ አካባቢ ውጊያዎች እየተደረጉ መሆናቸውን አሁንም መረጃዎች ያሳያሉ። ከባህር ዳር ሐሙሲት አንበሳ ሚያርብ ገበያ መስመርም እንደዚሁ አልፎ አልፎ ውጊያ አለ፣ የተኩስ ድምፅ ይሰማል። በዋናነት ግን ከላይ በተገለጹት አራቱ ቦታዎች ላይ ግን ከባድ ውጊያዎች እየተደረጉ ነው ብለዋል።
ይህንን ተከትሎ ወደ አንዳቤት፣ ከአንዳቤት ወደ በቅሎ ፍለጋ የመንግስት ኃይል መንቀሳቀሱን ተከትሎ በሌላ አቅጣጫ ወደ አንዳቤት ወረዳ በመግባት የፋኖ ኃይሎች በፖሊስ ጣቢያና በአስተዳደር ጣቢያዎች ላይ ጥቃት ሰንዝረዋል የሚል መረጃ ለኢትዮ ኒውስ ደርሷል። በዚህ ጥቃት በፖሊስ ጣቢያና በአስተዳደር ላይ የደረሰው ጉዳት ባይገለጽም ጥቃት መሰንዘሩ መረጃው ያሳያል። በሌላ የደቡብ ጎንደር እና ከአማራ ክልል ከክልሉ የተውጣጡ የብልጽግና ከፍተኛ ካድሬዎች በእስቴ መካነ ኢየሱስ ከተማ ስብሰባ እያደረጉ በነበረበት ጊዜ ተከታታይ የቦምብ ፍንዳታዎች በመሰማታቸውና የቦምብ ፍንዳታ በአዳራሽ ውስጥ በመድረሱ ስብሰባው ተቋርጧል። ስብሰባው 30 ደቂቃ ሳይሆን የተቋረጠው ብለዋል የመረጃ ምንጮች። በዚህ ቦምብ ፍንዳታ የደረሰው ጉዳት አልታወቀም። በዚህም የዞኗ ከፍተኛ የብልጽግና ተሿሚዎችን ጨምሮ ሌሎች አካባቢው የብልጽግና ሹማምንት ካደጋው አምልጠዋል ተብሏል። በንጹሐን ላይ የደረሰው ጉዳት ግን አልታወቀም። ስብሰባው መበተኑን ነው የመረጃ ምንጮቹ የሚያሳዩት። ማህደረ ማርያም እንግዲህ ከደብረ ታቦር በማህደረ ማርያም ገና መጫወቻ መስመር ባለው ውጊያ አሁንም ድረስ ቀጥሏል። ይህ ውጊያ በተለይ ከብዙዎቹ አካባቢዎች ከፍተኛ ሰብአዊና ቁሳዊ ጉዳት ተመዝግቦበታል ተብሏል። በአሃዛዊ መረጃ እየደረሰው ጉዳት አልታወቀም። በዚህ የመንግስት ኃይሎች ሞርተርን ጨምሮ ሌሎች የቡድን መሳሪያዎች በብዛት ሲጠቀሙ ተመልክተናል። በንጹሐን ላይም ጉዳት ደርሷል። በተለይ ሁለት የገበሬ ቤቶች በዙ 23 ተመተው ጉዳት ደርሷል። በሰዎች ላይ ግን የደረሰው ጉዳት አልታወቀም። በዚህ አካባቢ ያለው የእቴጌ ጣይቱ የክፍለ ጦር የፋኖ ኃይል ደግሞ አንድ ሞርተር ከመንግስት ኃይሎች ላይ ውድመት እንዲደርስበት አድርገናል ሲልም ለኢትዮ ኒውስ ገልጿል። ውጊያ እየተደረገ ስለሆነ ያሉ ዝርዝር መረጃዎች ገና በውል አልተጣሩም። ጅባ ስራ፣ ልጫ፣ ቀጭን ሜዳ ተብሎ በሚጠሩት አካባቢዎችም እንግዲህ ከስቴ ወደ አርብ ገበያ መስመር ነው ተከታታይ የደፈጣና የግንባር ውጊያዎች መደረጋቸውንም እንደዚሁ የመረጃ ምንጮቹ ገልጸዋል። ከስቴ መካነ ኢየሱስ፣ እስቴ መካነ ኢየሱስ ከተማ በተለይ 03 ተብሎ የሚጠራው ቀበሌ እስከ 7 ሰዓት ድረስ የዘለቀ ውጊያ እንደነበር፣ በዚህም ቢያንስ ሁለት የፖሊስ አባላት በውጊያው ስለመሞታቸውና አራት የሚሊሻ አባላትም እንደዚሁ ከፍተኛ ጉዳት ደርሶባቸዋል ተብሏል። በዚሁ መስመር ጫማ ማርገፊያ፣ በቅሎ ፍለጋ፣ ሳህና ተብሎ በሚጠሩት አካባቢዎችም እንደዚሁ የደፈጣና የግንባር ውጊያዎች ተደርገዋል። ተከታታይ የቦምብ ፍንዳታዎች በአካባቢው መድረሳቸውን የሚገልጹት የመረጃ ምንጮቹ በተለይ ሳህና አቅራቢያ ውጊያው በከባድ ዝናብ፣ ከባድ ዝናብ በአካባቢው ስላለ የደረሰውን አጠቃላይ ጉዳት ለማወቅ አስቸጋሪ አድርጎታል ብለዋል። በታች በኩል በአባይ በኩል ማለት ነው ከደራ ወፋርግፍ በተደረገ ውጊያ በርካታ የመንግስት ኃይሎች ላይ ጉዳት ስለመድረሱ ይገልጻሉ። ይህንን ተከትሎ ከ18 በላይ ተሽከርካሪዎች የመንግስት ኃይሎች፣ ተጨማሪ የመንግስት ኃይሎች ወደ አካባቢው ከሰዓት በኋላ ተጓጉዘዋል። ከደብረ ታቦርና ከስቴ እንዲሁም ደግሞ ከባህር ዳር አቅጣጫ ብለዋል። ምን ያክል ውጊያው አስቸጋሪ እንደሆነና ቀድሞ የገባ የመንግስት ኃይል ጉዳት ስለመድረሱ የሚያሳይ ነው። የተጨማሪ ኃይል ከሰዓት በኋላ ወደ አካባቢ መንቀሳቀሱን የሚያሳየው መረጃ ነው የሚሉት። በዚህ በአጠቃላይ እንግዲህ ይህንን ተከትሎ ደብረታቦር፣ ባህር ዳር ጭምር ያለው አብዛኛው የመንግስት ኃይል ወደ እነዚህ አካባቢዎች መንቀሳቀሱን ተከትሎ በከተሞቹ ዙሪያ እንደዚሁ አዲስ ጥቃት ሊኖር ይችላል የሚል ስጋትም እንዳለ የሚገልጹ ነዋሪዎች አሉ። አብዛኛው ኃይል ከባህር ዳርና ከደብረ ታቦር ያለው ወደዚህ ቀጠና ገብቷል ነው የሚሉት። እንግዲህ በአምስት አቅጣጫ ነው፣ በደብረ ታቦር፣ በአንዳቤት፣ በስቴ፣ በሐሙሲት እንዲሁም ደግሞ በታች በኩል በጭስ አባይ መስመር ማለት ነው ከፍተኛ ውጊያ ነው እየተደረገ ያለው ብለዋል። አንዳንዶቹ አካባቢዎች ከፍተኛ ዝናብም ስላለ ውጊያውን ከዚህ ጋር በተያያዘ አክብዶታል ሲሉ ነው የገለጹት። ሌላው ሁለተኛ ቀኑን የያዘው ውጊያ ምስራቅ ጎጃም በጎዛመን ወረዳ የቦቅላ አካባቢ ያለው ነው። ዛሬም ከሰዓት በኋላ ውጊያው እንደቀጠለ ነው። በርካታ ነዋሪዎች አሁንም አካባቢያቸውን ጥለው ተፈናቅለዋል። 11 የሚደርሱ ንጹሐንም ስለመሞታቸው ነው የመረጃ ምንጮች የሚገልጹት። ለፋኖ ድጋፍ ሰጣላችሁ፣ ምግብ ሰጥታችኋል፣ ፋኖን አስጠግታችኋል፣ ከ5 ወራት በፊት ፋኖች ከእናንተ ቤት ምግብ በልተዋል በሚል ነው እንግዲህ እነዚህ ንጹሐን የተጨፈጨፉት በመንግስት ኃይሎች። ይህንን ተከትሎ ከቤተ ክርስቲያኑ አቅራቢያ አሁንም ወደ ቆላማው አካባቢ ቢኤም እና ዙ 23 ይተኮሳል ብለዋል። የደረሰውን አጠቃላይ ሰብአዊ ጉዳት በዝርዝር ለማወቅ አልተቻለም። ምናልባት መረጃዎች በዝርዝር ሲደርሱ ይዤ መለስ ይሆናል። አምባሰልም በግሸን በኩል አሁን ከሰዓት በኋላ አልፎ አልፎ የተኩስ ድምፅ ይሰማል ብለዋል። አጸፋዊ ምላሽ የሌለው ተኩስ ድምፅ ነው የሚሰማው። እንግዲህ በዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህ ናቸው። በተለይ ደቡብ ጎንደር አካባቢ በአምስት ግንባሮች ያለውን ውጊያ በተመለከተ ተከታታይ መረጃዎችን እየሰበሰብኩ ወደ እናንተ አደርሳለሁ። ይሄ እንግዲህ ከአባይ በስተምስራቅ ባለው፣ ከጉናን በስተምዕራብ ባሉት አካባቢዎች እስቴ፣ ደራ፣ ፋርጣ እንዲሁም ደግሞ ከተሞቹን መካነ ኢየሱስ እና ማህደረ ማርያምን፣ አንበሳሜና አርብ ገበያን ጨምሮ ነው ያለው። በተለይ ደራ አካባቢ፣ ቆላማ አካባቢ ገዳማት ጭምር የጥቃት ኢላማ ሊሆኑ ይችላሉ በሚል ነዋሪዎች ስጋት እንዳላቸው ለኢትዮ ኒውስ ገልጸዋል። ጠዋት በተለይ አባ ደማ ተብሎ የሚጠራው ገዳም አካባቢ ከባድ መሳሪያ ማረፉን ተከትሎ ነው ይሄ ስጋት እንደገና እየጨመረው። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። እንግዲህ በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ የሰኔ 5 ከሰዓት በኋላ ያሉ የኢትዮ ኒውስ አጫጭር መረጃዎች እነዚህ ናቸው። መልካም ጊዜ።